ሆይ አመሰግናለሁ። አንተን ለሕዝቦች ድምፅ ትሰጠኛለህ። የተቸገረ ሰው ይመስለኛል። Hello hello። አዎ ነቢይ ነኝ። አዎ ነቢይ። አዎ የእግዚአብሔር ስም ይባረክ። ደህና ነሽ? ድምፅሽ ምን ሆኖ ነው? ኦ ወባ። ምን የጭንቅላት ወባ ነው? እግዚአብሔር ይገስጸዋል። ችግር የለም። እኔ አሁን መንገድ ላይ ነኝና ልጸልይልሽ አልችልም እና ቤት ገብቼ አምላክን ጠይቋለሁ። እግዚአብሔር መልስ ይሆንልሻል። አይዞሽ። እሺ። አዎ፣ በእኔ ያለውን ጸጋ የምትተማመኝ ከሆነ ጠብቀኝ፣ እኔ ገብቼ ጸልይልሻለሁ። እግዚአብሔር መንፈስ ከእኔ ጋር አለ። በብዙዎች ብዙ ነገር ሲያደርግ አይቻለሁ። በጣም ይሰማኛል እንደምትፈወሽ። አይዞሽ። እግዚአብሔር ሆይ ስም ይባረክ። ከምንም ነገር በላይ የሚያስደስተኝ ይህ ጸጋ ከኔ ጋር ስላለ እኮራለሁ። ጌታ ሆይ ስም ይባረክ። አቤት ድካም፣ አቤት ድካም! ደግሞ ቤቱ ምን ይመስላል? ወይኔ ኑሮ! ጌታ ሆይ አንተን አሳዘንኩ እንዴ! አንተ እያለኝ ምንም ነገር ጠፋ፣ አንተ አለልኝ፣ አልፈራም።
ስንት ጊዜ ለፋ፣
ለፋው፣
ስንት ጊዜ ለፋ፣
ተጨነኩ። ግን ምንድን ነው?
ባዶ እኮ ነህ ታውቃለህ።
ባዶ እንዴ? ባዶ አይደለሁም። እኔ ባዶ አይደለሁም። ባዶ አይደለሁም። ባዶ አይደለሁም። እኔ ባዶ
ጓደኞቹን ተመልከት። አገለገልክ፣ ተነበይክ፣ ለስንቱ ጸለይክ፣ ብር ሰጣቸው፣ ጤና ሰጣቸው። አንተ ግን ምንም የለም፣ ባዶ።
ባዶ ባዶ አይደለሁም። ባዶ አይደለሁም። አይደለሁም። ኧረ ጌታ ነኝ። ባዶ አይደለሁም።
ባዶ ነህ።
ባዶ ነህ።
አንተ እኮ ባዶ ነህ፣ ምንም የለም። አታገልግል፣ ይቅርብህ።
ምን ላድርግሽ? ምን ልሁን? ጌታ ሆይ አንተን አገልግዬ ከአንተ ጋር ቀጥዬ እንዴት ሁሉ ነገር እንዲህ ይሆንብኛል? ምንድን ነው የሚሻለኝ?
ስራ ስራ።
እንዴ?
ቤተ ክርስቲያን አልክ፣ church አልክ፣ ምን ፈየደልህ?
ስንቶች ከኔ ጋር ተምሮ የት ደረጃ፣ እነሱ የት ናቸው? እኔ የት ነኝ? እንዴ እግዚአብሔር በገንዘብ ማገልገል አልችልም እንዴ?
ትችላለህ።
እንዴ ምንድን ነው?
ይብቃ።
አዎ።
ይብቃ።
አዎ በቃ ከዚህ በኋላ እስኪ እኔም ሌላ ህይወት ጀምራለሁ። ቤተ ክርስቲያን ቤተ ክርስቲያን እያለ እኔ ብቻ ነኝ እንዴ ቤተ ክርስቲያን? አልችልም። በቃ አሁን ጠፍቼ ጠፋለሁ። በቃ ቤተ ክርስቲያን።
ይስማ። ከቅድስት ድንግል ማርያም የተወለደው፣ ዓለምን ኃጢአት ያስወገደው እሱ ክርስቶስ ነው። እህቴ እህቴ፣ ወደ ክርስቶስ ኢየሱስ ይወድሻል። ሕይወት ላንቺ ተሰጥቷል። ይህ ሕይወትን ብትቀበይ የዘላለምን ሕይወት ታገኛለሽ። ወንድሜ ከመከራ ለመዳን ሌላ መከራ ውስጥ አትግባ። ዓለም ጭንቀት ናት፣ ግን ክርስቶስ ኢየሱስ የዘላለም ሕይወት ነው። ይህን ክርስቶስ ኢየሱስ ብታገኝ የዘላለምን ሕይወት ታገኛለህ። ዓለም ሆይ ስሚ፣ ክርስቶስ ኢየሱስ እውነተኛ አዳኝ ነው። እውነተኛ የዘላለም ሕይወት የሚሰጠው ክርስቶስ ኢየሱስ ነው።
ሰበክ ሰበክ፣ ተናገርክ፣ አዲስ ነፍስ አመጣ። አንተ ጋር ግን ጠብ ያለ ነገር የለም።
እኔማ በእግዚአብሔር ቤት እውነተኛ የሆነ ድምፁን እሱን ወንጌሉን የተናገርኩ ነው። ምንም አላፍርበት ስራ።
እኔ እኮ ፈራ አላልኩም። ህይወትን ተመልከት፣ ኑሮውን ተመልከት፣ የለበስከውን ልብስ ተመልከት። የዛሬ ስንት ዓመት ነው የገዛው?
እንዲህም አልሆንም፣ እንዲህም አልሆንም።
በቃ እኮ በቃ።
ብዙ ጊዜ አገለገልኩ። ውሃ ማሽ ገዛልኝ ሰው፣ ምግብ መች ሰጠኝ ሰው፣ አልበላው፣ እንደ ሰው አልለበስኩም። ግን ያገለገልኩት ጌታ
ምንም አላደረግልህም እስካሁን።
ይህን ወንጌል አቁሜ በቃ ጌታን ትቼ የራሴን ህይወት ጀምራለሁ።
አንበሳ።
ስለዚህ እና ምንድን ነው የምትሉት? እኔ እያለሁ ቤተክርስቲያን አትፈርስም፣ አትፈርስም። በቻልኩት አቅም እረዳታለሁ፣ እሰራለሁ፣ ገነባታለሁ። እንዴ የምናመልክበት እኮ ነው። መሰባሰባችን መፍረስ አለበት? እንዴት እንበተናለን? እዩዋት እስኪ ቤተክርስቲያን እንዴት እንደሆነች ተመልከቷት። ችግር የለም። እኔ በቻልኩት መጠን ባለኝ ነገር እረዳታለሁ። አትፈርስም። እኔ እያለሁ አትፈርስም። እንዴት አትፈርስም?
20 ዓመት 20 ዓመት ሰራሽ፣ በገንዘብ ረዳሽ፣ ግን
አትፈርስም። እረዳለሁ።
አስጨርሽኝ።
እጄን እዘረጋለሁ፣ ለቤተ ክርስቲያን እዘረጋለሁ።
አስጨርሽኝ።
ተሰብስበን አምላካችንን ምን
አስጨርሽኝ።
አልችልም፣ አለመርዳት አልችልም።
ታናሽ ወንድምሽን በገንዘቡ ተለውጦ ልጆቹን ለውጦ፣ አንቺ ግን አባትሽ ባወረሰሽ ንብረት church ን የሰርች ይዞች ትገነቢያለሽ።
አልችልም።
ይብቃሽ። ልጆችሽ የተሻለ ነገር ያስፈልጋቸዋል።
አልችልም።
ይበቃሻል። ወንድምሽን ተመልከችው።
እንዴት?
የኔ ውድ በቃሽ።
ምንም የለኝም።
ምንም የለሽም።
እንዴት?
ባዶ ነሽ። ተመልከቺ፣ ልጆችሽ ነገ ምን ላይ ሊወድቁ ነው። ወንድምሽ እንኳን ልጆች የሚያርፉበት ቦታ አለው፣ የሚያሳርፍበት ቦታ አለው።
እኮ እኔ ምንም የለኝም።
ምንም የለሽ።
እኔ ምንም የለኝም። ቤተክርስቲያንን እየረዳ ምንም የለኝም።
የለሽም።
አይሆንም። እንግዲህ ለራሴ እኖራለሁ፣ ለራሴ እኖራለሁ። በቃ አልዘረጋም።
እግዚአብሔር ይመስገን። ብዙዎችን ከትንሽ እስከ ትልቁ ድረስ እግዚአብሔር ቃል በማስተማር አገለግላለሁ። እውነት እግዚአብሔርን ማገልገል መታደል ነው። እችን ቤተ ክርስቲያን ጉልበት በመሆን ብዙዎችን በማስተማር ብዙዎችን በእግዚአብሔር ቃል ኃይል በማነጽ አስተምራለሁ። እውነት እግዚአብሔርን ማገልገል መታደል ነው። እግዚአብሔር ይመስገን።
ልክ ነህ እኮ አንተ። ሁሌ አትሳሳትም። እስቲ አንዴ ዝጋውና እናውራ።
ምንድን ነው የምሰማው ድምፅ?
ምን አለ በሕይወት?
እኔ ብዙ ነገር አለኝ።
ምን ለምሳሌ?
ክርስቶስ ራሱን ትቶ መጥቶ ሁሉም ነገር ሰጥቶኛል። እኔም ለክርስቶስ የሚገባኝ ነገር ሁሉ እሰጣለሁ። ግን ደግሞ
እስቲ ጎረቤትን ያው፣ ጎረቤትን ያው።
ብዙዎቹ ብዙ ነገር አላቸው። እኔ ግን የሰማዩ ይበልጥብኛል።
25 ዓመት በእግር መጓዝ ይበቃል። ሸሚዝህን ያው፣ ሱሪህን ያው፣ ጫማህን ያው፣ እንካ ቀይር ያለ ሰው የለም። ወዳጅ ዘመዶች እንደፈለጉ ሲቀያይሩ አንተ ባዶ ነህ። አንተ ምንም የለህም።
እውነት ነው። ምን አለኝ?
ከአንተ ኋላ የተነሳው አገልጋይ ከአንተ ኋላ የተነሳው ነቢይ ሲቀያይር አንተ ምንም የለህም።
ብዙዎቹን አስተማርኩ።
ራስን ተመልከት፣ ይበቃል።
በቃኝ። አሁንስ
በቃ በቃ። ጨረስኳ ጨረስኳ።
አይደለም፣ አይደለም፣ ከምንም በላይ መጸለይ አለበት።
ቃሉ ላይ ያልተመረኮዘ መዝሙርም ሆነ ጸሎት ምንም ዋጋ የለውም።
አይደለም፣ አይደለም፣ ከምንም በላይ መጸለይ አለበት። ለቤተ ክርስቲያን የሚያስፈልገው ጸሎት ነው። ጸሎት ነው ለይሰ
ፕሮግራሞቻችን በጠቅላላ መዋዛት ያለባቸው ወይም ደግሞ በፕሮግራሙ ላይ ትልቅ ዋጋ ማግኘት ያለበት የእግዚአብሔር ቃል ነው።
እንዴ መዝሙሩ መሆን አለበት እንዴ? እንዴት ነው የምትለው?
አይደለም፣ እኔ አሁን ገብቼ ጸሎቴን ጀምራለሁ። ከዛ በኋላ የምታደርጉትን ታደርጋላችሁ።
የእግዚአብሔር ቃል ነው መጀመሪያ መነበብ ያለበት።
አይደለም፣ እንደዛ አይደለም፣ መጸለይ አለበት።
ጸሎት እኮ በኋላ ሊደርስ የሚችል ነገር ነው።
ለእግዚአብሔር ከምንም በላይ መጸለይ አለበት። እግዚአብሔርን ጋር መገናኘት አለበት።
የግድ worship ም እኮ መገናኘት ይቻላል። እንዴት ነው የሚታወቀው?
በጸሎት ነው ከእግዚአብሔር ጋር ማውራት የምንችለው።
ይሄ በየሙዚቃ መሳሪያዎቹ መዘምሩትን ነው።
ታሰቢያቸው አንቺ ታሰቢያቸው። የራሱ ብቻ ነው። እንደው ምን ያደርግልሻል እሱ ራሱ? ገለጥሽ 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 ጨረሽ። ምን አገኘሽ?
እግዚአብሔር ቃል ሕይወት ነው።
እኔ እሱ ጠፍቶኝ ነው። ይበቃሻል። ትርፍ ለሌለው ነገር እድሜሽን አትጨርሺ። ዘና በይ፣ ፈታ በይ፣ ውጪ፣ ተፍታቺ። ዓለም ያንቺ ነው። እድሜሽ ገና ነው። ብትሰሚ ነው የሚሻለው። ስሚ ተይ።
ያስፈልጋል። እኔ አባቶቻችን ቤተ ክርስቲያንን ያቆዩት በጸሎት ነው። እኔ አስፈልጋታለሁ ለቤተ ክርስቲያን፣ እኔ አስፈልጋታለሁ። መጸለይ አለብኝ። ከአባቴ ጋር ማውራት አለብኝ። ስለ ቤተ ክርስቲያን ማውራት አለብኝ።
ጸለይክ፣ ተንበረከክ፣
ጸልያለሁ። መጸለይ አለብኝ። ተግቼ መጸለይ አለብኝ።
ተንበረከክ፣ ተንበረከክ፣ ተንበረከክ። ምንም የለም፣ ለውጥ የለም፣ ትርፍ የለም። ለምን ትደክማለህ? ለምን በከንቱነት?
መጸለይ አለብኝ።
ይበቃል።
መጸለይ አለብኝ።
ተው፣ ይበቃል። ተጓዝ በራስ መንገድ። ምን አደረገልህ? ጓደኞችን ያቸው የት እንዳሉ። ትርፍ ለሌለው አትኑር። በቃ ይበቃል። ለምን እድሜ አትጠቀም? ወጣት ነህ፣ ሰርተህ መለወጥ ትችላለህ። ጸሎት ጸሎት ጸሎት፣ 24 ሰዓት church፣ ሲነጋ church። ምን ጠቀመ እስካሁን? አንቺ መዝሙር መዝሙር መዝሙር። ምን አደረገልሽ? ድምፅ አለሽ። ወጥተሽ ብትዘፍኚ አሁን እንደምታውቂያቸው ታዋቂ ልትሆኚ ትችያለሽ፣ ልትለወጪ ትችያለሽ።
መዘመር እፈልጋለሁ።
ስሚ፣ መለወጥ ትፈልጊያለሽ? ለውጥ ትፈልጊያለሽ? በአንድ አልበም እስከ 3 ሚሊዮን ብር ማግኘት ትፈልጊያለሽ? ይብቃሽ፣ በቃ ዘመርሽ ዘመርሽ፣ ምን አገኘሽ? ይበቃሻል፣ ይበቃሻል፣ ይበቃሻል። አንተም ይበቃሃል፣ አንቺም ይበቃሻል።
እስከዛሬ ምን አተረፍኩ?
ምንም ምን አተረፍኩ?
ምንም
ምን አተረፍኩ? ጉልበቴ ደከመ።
ጥቅም ለሌለው ነገር ለማይረባ ትውልድ ስንት ዘመን ቃል ሳካፍል ነው ለማይለወጥ
ደክሜያለሁ።
እስከዛሬ ምንም
መለወጥ አለብኝ። ደክሜያለሁ።
በቃሽ፣ በቃሽ። አንቺም
አልችልም። በቃ ከዚህ በላይ ምን አተረፍኩ?
ጨርሻል፣ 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 ጨርሻል። ጨረስኳት፣ ጨረስኳት።
እንዴት ቤቱ ፈርሶ የኛ ቤት ያምራል፣ የእሱ ተረስቶ የኛ ይሰራል።
አንድያው ልጅ ለእርሱ ይገባል።
አዎ፣ አልተስማማንም። ብዙ ተጎድቻለሁ።
አዎ፣
ብዙ ነው የተጎዳው።
ልክ ነህ። ከዚህ በኋላ መከፋፈል አያስፈልግም በመካከላችን።
አያስፈልግም። በቃ ጭራሽ አያስፈልግም።
ስለዚህ አንድ ላይ እጅ ለእጅ ተያይዘን ዘመቻ መውጣት አለብን።
አዎ፣ ቤተ ክርስቲያን በእኛ መከፋት የለባትም። በቃ።
እውነት ነው። ቤተ ክርስቲያን በህብረት ውስጥ ነው የምትገነባው።
አዎ።
አንዱ ሲደክም አንዱ ማበርታት አለበት።
ብዙ ጥፋት ነው የሰራነው። ብዙ ጥፋት ነው የሰራነው። በእኛ ምክንያት፣ በእኛ ባለመስማማታችን ቤተ ክርስቲያን ወድቃለች፣ ፈርሳለች። በቃ እኛ አንድ ላይ መሆን አለብን። በቃ አሁን ቤተ ክርስቲያናችን መገንባት አለብን። አሁን በቃ ተስማምተን ቤተ ክርስቲያናችን እናቁም።
አይኗን አጨለምኩ ብዬ አይኔ ጨለመ። ያን ምን ነክቶኝ ይሆን? ምን ነክቶኝ እንደዚህ ሲያሳስተኝ እኔ ዝም ያልኩት ምን ሆኜ ይሆን? ማንነቴንስ ማን ወስዶ ይሆን? አላሰብኩም እኮ እንዲህ ህይወቴ ይበላሻል ብዬ አልገባኝም እኮ ያነ። ለካስ ከመውደቋ በፊት እኔ ወድቄ ነበር። ለካስ እሷን ትቼ ከመውጣቴ በፊት ከልቤ ውስጥ ጌታ ወጥቶ ነበር። በሰዓቱ ተረድቼው ቢሆን ህይወቴም እንደዚህ አይመሰቃቀልም ነበር። ሁሉ ነገር የተበላሸ። አሁን የግድ ቤተ ክርስቲያንን መገንባት አለብኝ። ከዚህ በኋላ ያለኝን ጎደሎዬን እያየው ሙላቴን እያየው ሳይሆን የተሰጠኝን እሱን እያየው እሱ ብቻ ይበቃኛል። ለቤተ ክርስቲያን እኔ እንድሰራ ዘንድ አብ የሰጠኝ ስጦታ ክርስቶስን ማየት አለብኝ። ከእርሱ ጋር እቀጥላለሁ። እኔ ከእርሱ ጋር እቀጥላለሁ። አይኗን እከፍታለሁ።
በእውነት ዓለምን መስማት ሞት ነው። የእግዚአብሔር ቃል እስከ መጨረሻው ድረስ ጸንቼ ባለመጠበቄ ይቺን ቤተ ክርስቲያን ጉልበት መሆን ሲገባኝ፣ እስከ መጨረሻው መጽናት ሲገባኝ፣ አይኖቼ ሌላ ነገር ማየት ሳይገባው አገልግሎቴን እግዚአብሔር የሰጠኝን አገልግሎት ትቼ እቺ ቤተ ክርስቲያን እንድትወድቅ አድርጌያለሁ። በእውነት መመለስ አለብኝ። እቺ ቤተ ክርስቲያን ማንሳት አለብኝ።
ራሴ ተመርቼ ጌታ ቤትህን ይቅር በለኝ። በራሴ ተመርቼ ዓለምን ሰምቼ ቤትን አፈረስኩ። ቤተ ክርስቲያን ትውልድ ነው። ቤተ ክርስቲያን እኛ ነን። ጌታ ሆይ እንደ ፍቃድ ምራን፣ እንደ ፍቃድ ምራን፣ በቤት አጽናን። ባለኝ በደህንነቴ በአቅሜ ባለኝ አቅም ከእንግዲህ ቤትህን አቆማለሁ፣ እሰራለሁ።
ጌታ ሆይ በጣም በጣም በድዬሃለሁ። አንተ ያላፈርክበትን ይህን ወንጌል፣ ራቆት የሆንክበትን ይህን ወንጌል በእኔ ምክንያት አሁን ብዙ ጨለማ ውስጥ የገቡ ብዙ እህቶች፣ ብዙ ወንድሞች እኔ በሰራሁት ስህተት የቤተ ክርስቲያን አፍ ሆኜ ክርስቶስ ኢየሱስን መናገር ሲገባኝ በመሸሼ ግን ብዙ ሕዝብ ጨለማ ውስጥ ገብቷል። ይህ ወንጌል ይቀጥላል። እኔ ይቅር በለኝ። ይህን ያንተን ወንጌል ቤተ ክርስቲያን እውነተኛው ወንጌል ይነገር በምትልበት ዘመን ውስጥ እኔ ግን ጠፍቻለሁ፣ እኔ ግን ጠፍቻለሁ። አንተ ይቅር በለኝ። ይህ ያንተ ቃል ያንተ እውነት ክርስቶስ ኢየሱስ ራቆቱን ሆኖ የመጣበት እውነት ይነገራል። በፍጹም ካሁን በኋላ ሕይወቴ ወደ አንተ ብቻ ይሆናል። ቤተ ክርስቲያን አፏ ይከፈታል። ወንጌል ለፍጥረታት ሁሉ ይሰበካል። ቤተ ክርስቲያን ትቆማለች። እጅ ለእጅ እንያያዛለን።